የሰማሁት ነገር እውነት ከሆነ እውነት ለመናገር አላማው ምንድን ነው? አብርሽ ልበል መጀመሪያ አላማው ምንድን ነው? አልገባኝም። አብርሽ አላማው ምንድን ነው? አብርሽ ሲጠየቅ ወይ ከፍቅር ነህ ወይስ ከሩታ ነህ? ሁለቱም አይናዋጅ ማለት ነው። ፍቅርም እንዴት እንዲያትቀርበት ይፈልጋል፣ ሩታም እንዲያትቀርበት ይፈልጋል ማለት ነው። ሙስሊም ብትሆን ሁለት ማግባት ይፈቀድልሃል። አንተ አሁን ክርስቲያን ነክ፣ አንዲት ሴት ናት የምትፈቀድልህ። ከፍቅር መሆን ነው የምትፈልገው ከሩታ መሆን ነው የምትፈልገው ሲባል ሁለቱም አይናዋጅ ሆኖበታል ማለት ነው። እና ዛሬ የሰማሁት ነገር የሩታና የሩታ እናትና ሜላት ወደ አዲስ አበባ መጥተዋል ሲባል ሰምቼ ነበር ትናንትና ማታ። እና ዛሬ ወደ ዩቲዩብ መንደር ስገባ ሜላት ዛሬ 12 ሰዓት ላይ ጠብቁኝ እመጣለሁኝ ብላለች። እንግዲህ ምንድን ነው የምንሰማው? እውነት ሜላት ከእናቷ ጋር ሩታ አለችበት ሂደው ነው ወይስ ምንድን ነው የሚለውን መረጃ የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። አይን አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ እንድትሆኑ በአክብሮት በትህትና እንጠይቃለን። አብራችሁን ላላችሁ እናመሰግናለን። እንግዲህ በአዳዲስ መረጃዎች መጥቻለሁኝ። የሰማሁት ነገር እንደነገርኳችሁ እውነት ከሆነ ሜላት ወደ አዲስ አበባ መታለች። እንግዲህ የመጣችውም ደግሞ እሷ አለችበት ቦታ ለማየትና ያለችበትን ሁኔታ ለማየት ወይም ደግሞ ይዞ ለመሄድ ነው እንግዲህ መታለች ብለዋል። እንግዲህ ዛሬ ደግሞ እሷ መታለች ሲሉ ማታ ላይ ሰምቼ ነበረ። ጠዋት ላይ ስነሳ ደግሞ ዛሬ 12 ሰዓት ላይ ጠብቁኝ እመጣለሁኝ ብላ እንግዲህ post አድርጋለች። አብረን የምናየው ይሆናል። ውድ አድማጭ ተመልካቾቼ እንግዲህ ሀሳቤ ከተመቻችሁ like እና share ማድረጋችሁን አትርሱ እላለሁኝ። እንግዲህ አብርሽ ትናንትና አይታችኋል። ጽጌ አንተ ተሩታ ምን አጥተህ ነው ወደ ሌላ ሴት ወደ ፍቅር የተመለስከው ስትለው፣ ያንተ ምርጫ ማንኛዋ ናት ስትለው፣ እሱን አንቺ አነግረኝም ራሴ መርጬበታለሁኝ ምናምን ሁሉ ነው ያላት። እና አብርሽ አሁን ላይ የልጅነትም ወጣትነትም ይመስለኛል፣ የልጅነት ወጣትነት ይመስለኛል እንደዚህ የሚያደርገው ሌላ ነገር አይደለም። ገባችሁ? ገና 20 ምናምን አይደል አፍላ አይደል አሁን አብርሽ ማለት ነው። አፍላ ላይ ነው እና ያለው አፍላ ላይ ነው አሁን ላይ ገባችሁ? አፍላ ላይ ስለሆነ የልጅነትም እንትን ይመስለኛል እንደዚህ የሚያደርገው አንዷ ላይ ልቡን ጥሎ ያለመቀመጥ ያስደረገው ይሄ ይመስለኛል። የአብርሽ ችግር ምንድን ነው? አሁን ልቡን አንዷ ላይ ማስቀመጥ አቅቶታል። ወይም ፍቅር ላይ ወይም ሩታ ላይ። እንደዚህ ካላደረጋችሁ ደግሞ አትችሉ። እና አብርሽን እንዴት ተረዳሁት ከሆነ በቃ አለ አይደለ የሆነ ቀይ ስታዩ ቀይ፣ ጥቁር ስታዩ ቀይ፣ ጥቁር ስታዩ ጥቁር፣ ቀይ ስታዩ አሁን ትናንትና በአብርሽ ቪዲዮ የትናንቱ ቪዲዮ ላንተ በስመ አብ ወወልድ ወመንፈስ ቅዱስ በእውነት በጣም ህዝብ ነው የሳቀበት። ይቅርታ አድርጉልኝና ህዝብ ነው የሳቀበት ማለት ነው። ቲክቶክ ላይ ብትገቡ ህዝብ እንዲያውም ጽጌን ጀግና የሴት ጀግና እያሉ ነው ጽጌን ሲፖስቷት የነበሩትና እውነት አብርሽን ህዝብ ነው የሳቀበት በትናንቱ ቪዲዮ። ወንድ ልጅ አይደለ ወይ እንዴት ትሮጣለህ? መመከት አትችልም ወይ? ሴቷ እንኳ ቆማ ስትመክት አንተ እንደዛ እንዴት ነው የምትሮጠው? የታችኛው መንደር ነው ደግሞ የተመታው እያሉ ነበር ማለት ነው። እንግዲህ የትናንቱን ቪዲዮውን አብርሽ ሀገር ነው የሳቀበት። ሀገር ልበላችሁ መሰል አይደል? ሀገር ነው የሳቀበት በትናንቱ ቪዲዮ እውነት ሀገር ሀገር ነው የሳቀበትና የምሬ ነው የምላችሁ ሀገር ነው የሳቀበት ትናንትና አብርሽ ምን ሆኖ እንደሆነ አላውቅም። ዳኒን እንኳን መመከት አቃተው እኮ የእውነት ለዳኒ እንኳ ዳኒ እኮ ነው የመታው። ደግሞ የታችሁ ከሆነ በቦክስ ጡስ ጡስ ጡ ጡ ጡ አረገው እኮ እንዴ! እንደዛ ሲመታ እንኳ ትንሽ እንኳ አትመክትም እንዴ? እዝጊዮ እዝጊዮ ተደፍረሃል። ትናንትናማ አብርሽ ተደፍረሃል በእውነት ቲክቶክ ላይ በቃ ተፖስቷል። የሚስቅ ብቻ የሚስቅ ብቻ ነው ያለው ብታው ማለት ነው። የሚስቅ ብቻ በትናንቱ ቪዲዮ አብርሽ ጉድ ነው ጉድ ነው የሆነው። በትናንቱ ቪዲዮ አብርሽ ጉድ ሆኗል። ይቅርታ አድርጎልኝና ጉድ ሆኗል። በትናንቱ ቪዲዮ ራሱ ወርዷል፣ በገዛ እጁ ተዋርዷል። በትናንቱ ቪዲዮ አብርሽ በገዛ እጁ አገር ሳቀበት፣ አገር ሳቀበት። ጉሪያ ብቻ ነው ወይ ለካ ዝም ብለው መቦከስ ብቻ ነው ወይ ደግሞ ያንተ ጀግንነት በትናንቱ ታየ እየተባለ እንግዲህ ተሰርቧል። ትናንትና አብርሽ እውነት ጽጌ ትናንትና ካሜራ ደቅነሽ ጉድ ሰርተሽዋል አብርሽን።
ማንነቱን አውጥተሽበታል። የምሬን ስነግርሽ ጀግንነቱ ጀግና ነው ጀግና ነው እያልን እየተከራከርንለት ነበረ። በትናንቱ ዕለት እንግዲህ ጀግንነቱ አልታየም፣ ተደብድቧል ማለት ነው። ሴት ልጅ እንኳን ሮጣ የምታመልጥ ሴት ናት ይባላል። ወንድ ልጅ ሮጦ እኔማ ሲደብረኝ እኮ ገብቼ ነው የማየው። የሚያስቀኝ part ስላለ እዛ ጋ ማለት ነው። በጣም የሚያስቀኝ part አለ በጣም፣ እና እሱ part አይቼ በሳቅ ነው ፍርስ ምለው ማርያምን በስመ አብ። ለማንኛውም ይመቻችሁ። ይህ ትናንትናማ በጣም ነው የሳቁት። በጣም እናመሰግናለን። ግን እውነት ዝፈታ አድርጉልና ወደ መጣሁበት ስገባ እንግዲህ ዛሬ እርግጠኛ ነኝ እንግዲህ ሩታዬን አዲስ ነገር ይኖራል ብዬ ነው የማስበው። ሜላት ያው ከእህቷ ጋር እርቅ ስለሆነች ያው እንደምትሄድ ተረድቻለሁ። እንግዲህ ተነገሯት አሉበት። ግን ይቺ እንዲሁ ሩታን የሚመክራት ሰው አታ ነው እንጂ እውነት ከሜሪና ከዳኒ ጋራ በሰላም ብትላቀቅ ጥሩ ነበረ። ግን ሩታ የምትሰማ አይደለችም ይመስለኛል። በሰላም ብትወጣ ብትላቀቅ ከዛ አሪፍ ነው ብዬ አስባለሁ። ግን ከዛ የምትወጣ አይደለችም። እንግዲህ ሜሪ ደውላ እንግዲህ ታነሳችላት ልመጣ ነው ብላት እንግዲህ ተሄደች። ካስገቧት ምናልባት እህቷ ናት ብላ ካስገባቻት እንጂ እቺ ሴትዮዋ አታስገባም። እውነት ለመናገር ሜሪ የምትባለው ሴትዮዋ አታስገባም። ሰው ግን እንደው ምናልባት የምታስገባት ነገር ቢሆን። ትናንትና ደግሞ አብርሽ ፖሊስ እጠራለሁ አለ። እንዴ ፖሊስ የምጠራው አንተ እኮ ነህ የምትከሰሰው እንጂ እነሱ አይደሉም። አብርሽ እንዴ አንተ እኮ ነህ በላዋ ላይ ሴት ይዘህ እንዴ ሌላ ሴት ይዘህ እኮ የተገኘህ አንተ ነህ። ፖሊስ እኮ ብትጠራ የምትታሰረው አንተ ነህ። ይሄንን እወቅ መጀመሪያ፣ ሌላ ሰው አይደለም። ጥፋተኛ እኮ አንተ ነህ። ሌላ ሴት እኮ ይዘህባት ነች ልጅ ራሷን ለማጥፋት የሞከረችው ሌላ ነገር አይደለም። ስለ መያዝ የምትያዘው አንተ ነህ እንጂ እነሱ አይደሉም። ለፖሊስ እደውላለሁ አላለም። ትናንትና እኮ በጣም ነው የገረመኝ። ጥፋተኛው አንተ፣ ደዋዩም አንተ። እሰይ እኔ እኮ አንዳንዴ ቆም ብለን የማናስበው ነገር ይገርመኛል። ቆም ብለህ ማሰባችንም እንዴ መጀመሪያ አንተ ነህ እንዴ ፖሊስ የምንደውለው ማለት ጥፋቱ እኮ የራስህ እኮ ነው። ጥንቅቅ አድርጎ ያጠፋኸው። ሴቶችን ፍቅር ታሲዝ ታሲዝና ሸርተት ትላለህ፣ ታሲዝ ታሲዝና ሸርተት ትላለህ። እኔ እንጃ አንተማ ገና ሴቶቹ ሊሰለፉልሃል ተብሏል። እውነት ነው። 150 ሴቶችን ታታሰልፍ አትቀርም ብዬ አስባለሁ ሳስብህ ማለት ነው። እና ለማንኛውም እወዳችኋለሁ። አዲስ ነገር ካለ ደግሞ ቪዲዮ share አደርጋችኋለሁ። የሰማሁትን መረጃ ላካፍላችሁ ነው የመጣሁት። እንግዲህ ሩታዬ ብርቱ ጠንካራ ሴት ሁኚ። ይህንን ነው የምልሽ። ህይወት ይቀጥላል፣ ህይወት ይቀጥላል። የሰው ልጅ በህይወት ካለ ይቀጥላል ህይወት፣ አለቀ። ይሄ ነው እምለው። ይሄን ለማለት ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁ። መልካም ውሎ። Bye bye። አይን አለም ነኝ።